ሰላም ሰላም! ብዙዎች በተለያየ ማምረቻ ዘርፍ ተሰማርተዋል። በትላልቅ ማምረቻ ዘርፍ የተሰማሩ ድርጅቶች ምርታቸውን በቀላሉ አሽገው ለገበያ ለማቅረብ የሚያስችል ማሽን አላቸው። አነስተኛ አምራቾች ግን የማሸግ ስራውን የሚሰሩት በሰው ጉልበት ነው። ይህ ደግሞ አድካሚ ሲሆን በፍጥነት ለመስራትም አያመችም። ጥራቱም ቢሆን ዝቅተኛ የሚባል ነው። ለመሆኑ ምርቶን ለማሸግ ተቸግረዋል? ምርቶን በፍጥነትና በጥራት ለማሸግ ይፈልጋሉ? ለዛሬ አዲስ ቢዝነስ በማሸጊያ ማሽኖች ላይ ትኩረት ታደርጋለች። ሁለት የተለያዩ የማሸጊያ ማሽኖችን ይዘን ቀርበናል። ማሽኖቹ ለተለያዩ ምርት ማሸጊያ ስለሚያገለግሉ ፍላጎቱን ያሟላሉ። እስከ መጨረሻው አብራችሁን በመቆየት መረጃዎቹን ይከታተሉ። እንደ ሁልጊዜውም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁም ይጻፉልን። መልካም ቆይታ። የፕላስቲክ ኮዳ ክዳን ማሸጊያ። የመጀመሪያው ማሽን የፕላስቲክ ኮዳዎችን ወይም የፕላስቲክ ዕቃ መያዣዎችን የሚያሽግ ነው። ማሽኑ በተለይም እንደ ማር፣ ጭማቂና ውሃ ያሉ ፈሳሽ ነገሮችን በፕላስቲክ ኮዳ በማድረግ ለማሸግ ያግዛል። ብዙዎች በፕላስቲክ ኮዳ የሚሸጡትን ምርት ክዳኑን እየገዙ ብቻ ነው የሚሸጡት። ይህ ደግሞ ምርቱ ሊፈስ የሚችልበት አጋጣሚ ይፈጥራል። በተጨማሪም ጥራቱንም ጥያቄ ውስጥ የሚከት ነው። ይህ ደግሞ አምራቾች ገበያ እንዲያጡ ምክንያት ሊሆን ይችላል። ለምሳሌ የፈሳሽ ሳሙና አምራቾች ከሚያነሷቸው ችግሮች አንዱ ሳሙናውን ሌሎች እየቀነሱ አቅጥነው ይሸጡታል የሚል ነው። ታዲያ ለዚህ ችግር ምን መፍትሄ አለ ከተባለ በእጅ የሚያዝ የፕላስቲክ ጠርሙስ ክዳን ማሸጊያ ነው መልሱ። ይህ ማሽን ከፍተኛ የመሽከርከር ብቃት ያለው ማሽን ነው። ይህንን ተጠቅሞ ክዳኑን በደንብ አጥብቆ ያሽጋል። ፍጥነቱም በሚፈልጉት መልኩ ማስተካከል ይቻላል። ይህ ደግሞ ክዳኑ እንዳይጎዳም የሚያገለግል ነው። ክዳኑ ሙሉ ለሙሉ ከተያዘ በኋላ ማሽኑ ማሽከርከሩን ያቆማል። በዚህ ወቅት የአንዱን ስራ በማጠናቀቁ ወደሚቀጥለው መሸጋገር ነው። ማሽኑ ከግራ ወደ ቀኝ ካስፈለገም ከቀኝ ወደ ግራ እየተሽከረከረ ክዳኑን ያሽጋል። ማሽኑ የተለያየ መጠን ያላቸውን ክዳኖች ለማሸግ የሚያስችል ሆኖ ነው የተሰራው። አሰራሩ እንደሚከተለው ነው። የፕላስቲክ ኮዳውን በዘይት፣ በማር ወይም በሌላ በሚፈልጉት ነገር ይሙሉት። ቀጥሎ ክዳኑን ኮዳው ላይ ያስቀምጡት። እዚህ ጋር ክዳኑ አዲስ መሆኑና ለዚሁ ሲባል የተዘጋጀ መሆኑን ያረጋግጡ። አንዴ ጥቅም ላይ የዋለ ክዳን ተመልሶ ስራ ላይ መዋል አይቻልም። ማሽኑን ክዳኑ ላይ በማድረግ ማብሪያ ማጥፊያውን ይጫኑት። በሰኮንዶች ውስጥ ክዳኑን አጣብቆ በመያዝ ስራውን ያጠናቅቃል። ቀሪው ስራ የታሸገውን ምርት ለገበያ ማቅረብ ነው። ማሽኑ ምንም ውስብስብ ስራ የለውም። በዚህ መንገድ በደቂቃ እስከ 90 የፕላስቲክ ኮዳዎችን በቀላሉ መክደን ይችላሉ። ማሽኑ በአንድ ጊዜ አንድ ክዳን ብቻ የሚያሽግ ነው። ማሽኑ አነስተኛ ክብደት ያለው ነው። በቀላሉ ከቦታ ወደ ቦታ ይዘው በመንቀሳቀስ ስራዎትን መስራት ይችላሉ። ማሽኑ በኤሌክትሪክ ስለሚሰራ መብራት ያለበት ቦታ ሆነው ይስሩ። አነስተኛ ኃይል ስለሚጠቀምም ወጪውም አነስተኛ ነው። እንደ ማሽኖቹ አይነት የተለያየ ክዳን አይነቶች ማሸግ ያስችላል። ስለዚህ እርስዎም በክዳኑ አይነት የማሽኑን አናት በመቀያየር መጠቀም ብቻ ነው። ይህንን ማሽን ምርቶን ለማሸግ ሊጠቀሙበት ይችላሉ። ወይም ደግሞ የሌሎችን ምርቶች በማሸግ መሸጥ ይቻላል። ፋብሪካዎች በ20 ሊትር ብቻ የሚሸጡትን ምርት እርስዎ ገበያ ላይ በሚፈለገው ልክ እያደረጉ መሸጥ እንደማለት ነው። በቀላሉ ጥቅም ላይ ስለሚውል ብዙዎች እየተጠቀሙበት ይገኛሉ። ስራዎትን ጥራቱን ጠብቆ ለደንበኞች እንዲደርስ ስለሚያግዝ ይመርጡታል። ስራዎትን ከቤት ሆነው እንዲሰሩም ያግዞታል። የሚታሸግ ምርት ለገበያ ሲያቀርቡ ስያሜና ሌሎች መረጃዎችን ቢጽፉ ይመረጣል። ምርቱ አገልግሎቱ የሚያበቃ ወይም expire የሚያደርግ ከሆነም ይህንኑ በመግለጽ ጻፉበት። ሌሎች ደንበኞች በቀላሉ እንዲያገኙት አድራሻዎትን ማስፈር እንዳይረሱ። ማሽኑ ከ20 ሺህ ብር ጀምሮ ገበያ ላይ ያገኙታል። የማሽኑ ዋጋ እንደ ማሽኑ አይነትና መጠን ይለያያል። ማሽኑን ከአስመጪዎች ማግኘት ይችላሉ። ይህ ማሽን ለፕላስቲክ ኮዳ የሚያገለግል በመሆኑ ጠርሙስ ወይንም ሌላ የመስታወት መያዣዎች ለማሸግ መጠቀም አደጋ ያስከትላል። ላስቲክ ማሸጊያ። ሁለተኛውን የማሸጊያ ማሽን ደግሞ እንመልከት። ይህ ማሽን የተለያዩ አይነት ምርቶችን ለማሸግ የሚያስችል ማሽን ነው። እንደ ቆሎ፣ ቺፕስ እና የመሳሰሉትን ለማሸግ ያገለግላል። ከዚህ በተጨማሪም እንደ ጭማቂ ያሉ ፈሳሽ ነገሮችን ለማሸግ የሚያገለግል ነው። ማሽኑ ከፕላስቲክ ኮዳ ይልቅ ዝርግ ላስቲክ ተጠቅሞ ነው የማሸግ ስራውን የሚያከናውነው። ላስቲኩ ዝርግ ሲሆን በተፈለገው መጠን አጣጥፎ በመቁረጥ ለማሸግ ያስችላል። ለማሸግ ደግሞ ሙቀት ይጠቀማል። ይህም የላስቲኩን መጠን በሚፈልጉት መልኩ ማስተካከል ይቻላል። ሌላው የማሽኑ ጠቀሜታ የሚያሽጉትን ምርት በሚፈልጉት መልኩ እየለካ የሚያስገባ በመሆኑ ነው። ለማሽኑ በሚሰጡት ትዕዛዝ መሰረት እየመዘነ ምርቱን በማስገባት ያሽጋል። ማሽኑ በሚከተለው መልኩ ይሰራል። ያዘጋጁትን የተለያየ ምርት ለማሽኑ ይስጡት። ማሽኑ ከቺፕስ ጀምሮ እስከ ጭማቂ ድረስ መቀበል የሚችል ነው። በሌላ በኩል ደግሞ ለማሸጊያነት የሚጠቀሙበትን ዝርግ ላስቲክ ያስገቡ። ቀጥሎ ማሸጊያው ምን ያህል ምርት እንደሚያሽግ መረጃ መስጠት ነው። ስራውን ከመጀመሩ በፊት በቂ ማሸጊያ ላስቲክና ምርት እንዳለዎት ያረጋግጡ። ቀጥሎ ስራውን እንዲጀምር ትዕዛዝ መስጠት ነው። ማሽኑ ምርቱን እየመዘነ በሚፈለገው መጠን ወደ ላስቲኩ ይልካል። ቀጥሎ ላስቲኩን ተጠቅሞ የተሰጠውን ምርት እያሸገ ያወጣል። ማሽኑ በዚህ ዘዴ ስራውን በፍጥነት ማከናወኑን ይቀጥላል። ላስቲኩ ወይንም ምርቱ ሲያልቅ ብቻ መጨመር ነው። በደቂቃ ውስጥ ከ50 በላይ ምርት ማሸግ ይቻላል። ማሽኑ ለተለያዩ ምርቶች መጠቀም ይቻላል። ለውዝ፣ ቺፕስ፣ ዱቄት፣ የባልትና ውጤትና ሌሎችንም በቀላሉ ያሽጋል። ማሽኑን በቀላሉ ማጽዳትም ይቻላል። በዚህም አንድ ምርት ሲያሽጉበት ከቆዩ በኋላ አጽድተው ሌላ ምርት ሊያሽጉበት ይችላሉ። ይህ ማሽን በተለይ ለባልትና ውጤት ተስማሚ ነው። አስቡት፣ በርበሬ ወይም ሽሮ እየመዘኑ በላስቲክ እየጨመሩ ለማሸግ የሚፈጀውን ሰዓት። ድካሙም ቢሆን ቀላል የሚባል አይደለም። እድሜ ለማሽኑ ይህንን ሁሉ ስራ በቀላሉ ያከናውናል። ማሽኑ በርበሬውን ተቀብሎ ይመዝናል። የተመዘነውን በርበሬ ወደ ላስቲኩ በመጨመር አሽጎ ዝግጁ ያደርጋል። ይህንን ሁሉ የሚያደርገው በሰኮንዶች ውስጥ ነው። ማሽኑ አነስተኛ ቦታ የሚፈልግ መሆኑም ሌላው ተመራጭ ያደረገው ምክንያት ነው። በኤሌክትሪክ ኃይል የሚሰራ ቢሆንም ኃይል ቆጣቢ ሆኖ ተሰርቷል። ይህ ማሽን ምርቶ እንዳይበላሽ በማድረግም ትልቅ እገዛ አለው። ስራን አቀላጥፎ ውጤታማ በማድረግ ትርፋማ ያደርጋል። በአነስተኛ ደረጃ ለሚሰሩ እንደ ቺፕስ ያሉ ምርቶችን በማሸግ ለገበያ ማቅረብ ያግዛል። አነስተኛ የማኑፋክቸሪንግ ስራ ለመጀመር ጥሩ መንገድ ነው። ስራውን ከቤት ለመስራት ስለሚያግዝ ተመራጭ ነው። ማሽኑ በኤሌክትሪክ የሚሰራ በመሆኑ መብራት በሌለበት አካባቢ ለመስራት ይቸገራሉ። ይህንን ማሽን ከመግዛቶ በፊት ግን በብዛት እንደሚያመርቱና ገበያው መኖሩን ማረጋገጥ ያስፈልጋል። የሚታሸግ ምርት ለገበያ ሲያቀርቡ ስያሜና ሌሎች መረጃዎች ላዩ ቢኖሩት ይመረጣል። ምርቱ አገልግሎቱ የሚያበቃ ወይም expire የሚያደርግ ከሆነም ይህንኑ በመግለጽ ይጻፉበት። ሌሎች ደንበኞች በቀላሉ እንዲያገኙት አድራሻዎትን ማስፈር እንዳይረሱ። የዛሬዎቹን ሀሳቦች እንዴት አገኟቸው? የትኛው ማሽን ከእርስዎ ምርት ጋር ይስማማል? ለዛሬ በዝቅተኛ ደረጃ ለሚገኙ አምራቾች የሚሆን የማሸጊያ ማሽኖችን አቅርበንላችኋል። ተጨማሪ ጥያቄዎች ካሏችሁ በ comment መስጫው ላይ አስፍሩልን። በሌሎች ማሽኖች ዙሪያ ጥያቄ ካላችሁም ይላኩልን። እንደ ሁልጊዜውም ቻናሎትን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share ማድረግ እንዳይረሱ። ቸር እንሰንብት።